ሐረግ ድራማ ጽዮንና ኤፍራታ ተገናኙ። ሉሊት በጣም ጭንቅ ላይ ናት። ቤዛም አበደች። ለምን ኤፍራታ ተለቃለች መጣች ስትባል ናታን ትወስድብኛለች ገና ለገና ብላ በቃ በጣም ተበሳጨች። በጣም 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 እንዴ! ኧረ ቤዛ ልቦና ይስጥሽ። ቆይ እንኳ እና ታዲያ ገና ናታን ትወስድብኛለች ብለሽ ልጅቱን አግተሽ ታስቀሪያ ነው እንዴ? ሉሊትም እንግዲህ ኤፍራታ ጀግናዋ ድውል አድርጋ አጠገብሽ ነኝ፣ ቀርቤሻለሁ፣ አልለቅሽም፣ በቁምሽ ነው ማሰቃየሽ እንዳሰቃየሽኝ እያለች ስትዝትባት፣ ሉሊት ደግሞ በምገባበት ጨነቃት። አይ ሉሊት፣ የሉሊት ነገር መጨረሻው እንድሆነ በቃ ገደለችኝ፣ ከዛ ሀገር ካልወጣሁ ምን አባቴ ልሆነው፣ በቃ ተኛሁበት አፍና ትገለኛለች እያለች በጭንቅ ላይ በቃ ተርበተበተች ማለት ነው። ሉሊትና ቤዛ ስራቸውን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በየላችሁበት አላህ ሱብሓነሁ ወተዓላ ሰላማችሁን ብዝት ያደርግላችሁ እያልኩኝ እንግዲህ ሐረግ ድራማ በቀደም ቀጣይ ተለቋል። እንግዲህ በቀደም ናታና ጽዮን ኤፍራታ ወዳለችበት ፍለጋ ወጥተው እዛው አጋጣሚ እስር ቤት ከነበረ ጓደኛው ጋር ተገናኝተው እያወሩ ነበር፣ ናታ ማለት ነው። እንግዲህ ያፌት በጣም አሁን ላይ ታሟል። እግሩን ስለመታችው ኤፍራታ ማለት ነው። እንግዲህ ናታና ጓደኛው ሲያወሩ ሲያቸው የእሱ አጋዡ ወይም ደግሞ የስራ ባልደረባው ማለት ነው የያፌት እንደዚህ ኤፍራታን ያዝንባት ቦታ ላይ እነሱ እያወሩ ነው ናታ ከጓደኛ ጋር ሲለው ላክልኝ ፎቶን አንሳና ብሎ ልኮለት እንግዲህ አፌት በጣም ደንግጦ ነበር ማለት ነው። ምክንያቱም የናታ ጓደኛ ከናታ ጓደኛ ቢኒያም ከሚባለው ጋር ያፌት ጥሩ ግንኙነት ስላላቸው ማለት ነው። ቢኒያምም በፊት በጣም ጥሩ ማነው በጣም መጥፎ ነገር ስላደረገው እና ብዙ መከራ እንደሰራው እንዳደረገበት ነው የሚናገረው ያፌት ማለት ነው። እናማ እንግዲህ አዛዡ ሲመጣ አፌት ከቢኒያምና ናታ ግንኙነታቸው ድንገት ነው ወላ የቆየ ነው ትላለህ ይመስልሃል ሲለው እያለው ነበር። ምክንያቱም ተጨንቋል ቢኒያምን ከናታ ጋር ሆኖ ያጠቁኛል ብሎ ማለት ነው። ቢኒያም በፊት ብዙ ነገር እንዳደረገው ነው የሚገልጸው፣ እንደበደለው ማለት ነው። እንግዲህ ናታና ቢኒያም ጽዮን ቁጭ ብለው ስለ አለፈው በቃ ስለነበረው ህይወቱ ከእስር ቤት እንደወጣ ያለውን ነገር ወይም ደግሞ እንደዚህ ሊበድሏቸው የቻሉ ሰዎች እነማን ናቸው እየጠየቃቸው ነበር ጽዮንና ናታ ማለት ነው ቢኒያም። ጽዮን ደግሞ ጓደኛ ማመን በጣም ስለማትፈልግ አታውራ እያለችው ነበር ናታ ማለት ነው። ምክንያቱም አፌትም ጓደኛ ሆኖ ነው እንደዚህ የበደለውና ጓደኛ አይታመንም እያለች ናታ በፊት የሰራውን ስራ እያስታወሰች ሚስጥር ናታውጣ እያለችው ነበር ለቢኒያም ማለት ነው። ቢኒያም እና ደግሞ ናታን በጣም ጓደኛ ናቸው። እንግዲህ ያፌት ተንስቶ እያነከሰ ከነ ቤዛ ቤት መጥቶ እነ ቤዛን ደግሞ ሊያወራ ሲፈልግ ቤዛ ደግሞ ህይወት ይወጣልኝ እያለች እየተቆጣችው ነበር። ያው ናታን መጣ። ናታን እና እሱ ጓደኛ እንደነበሩ ነው የሚያውቀው እንግዲህ ናታ ማለት ነው። Normal ወሬ እያወሩ ነበር። ያፌት ደግሞ ከቤዛ ጋር ከናቲ ጋር ቤዛ ሊያጣላት እኔ ቤት እንደምትመጪ ነግረዋለሁ፣ እንደምትወጂኝም ደግሞ ነግሬዋለሁኝ፣ እንደምወድሽ እንደምትወጂኝ እያለ ነበር። እና እዚሁ መሀል ደግሞ ኤፍራታ መታለች የሚባል ሰው አይቷል ነግሮኝ እያለ እሱ ሊያጣራ ነው መረጃ እና እያላቸው ነበር። ገነትም በጣም ደስ አላት። እናታም ደግሞ ምን ሆኖ እንደዚህ የምታነቅሰው መሆንህ ነው ሲለው የመኪና አደጋ ደርሶብኝ ነው፣ እንዲሁም ደግሞ ስወድቅ ምስማር ነበር መቶኝ ነው አለ። ኤፍራታ ቀጥቅጠው ማለት ነው። ኤፍራታ ናት እንግዲህ ቀጠቀጠችው እና እያለ ነበር። መኪና አደጋ ደርሶብኝ ነው ምስማር ወግቶኝ ነው እያለ ነበር ማለት ነው። እዚሁ መሀል እንግዲህ መረጃ ሲያጣ ወጥቶ ሲሄድ ከውጭ ስትገባ ሉሊት ጋር ተገናኙ። ሉሊት በፊት ደውላ እንግዲህ ኤፍራታ እንዳስፈራራቻት ከዚህ ሀገር እንደወጣ አመቻችልኝ፣ እኔ ኤፍራታ ደውላ እንደዛ አለችኝ ትገለኛለች እያለችው ነበር። ሉሊት እንግዲህ አንተ ማትረባ እያለች ማትረባ ነህ የልጅህን እናት አሳልፈ ሰጠህ እያለች ሚስጥራቸውን አወራች ማለት ነው። ምክንያቱም የእሱ ልጅ እንደሆነ ነገረች ማለት ነው። እና እሱ ደግሞ እንደማያውቅ ደግሞ የኔ ልጅ ነበር እንደ እያለ ቤዛ ጋር ተፋጠጡ ማለት ልጁ እንግዲህ አሁን የለም ሞቷል አያገባህም እያለች ነበር። እዚሁ መሀል እንግዲህ ኤፍራታ ያያ ሰው ነው ትክክል ነው ወይ እያለች ነው። እሷ ልቧ እናታ እንደሄድባት እናታ እንዳትቀማት ነው እያለች ነበር። እና እሱ ደግሞ ትክክለኛ የኔ ልጅ ከሆነ ንገሪኝ እያላት ነበር። ያው ስለማይነግራት ኤፍራታ ስለ ኤፍራታ መረጃ አልነግራት ሲል ተቆጥታ ወደ ቤት ገባች፣ ቤዛ ማለት ነው። ቤዛ ደግሞ አልመጣችም፣ ብትመጣ ሌላ ማረፊያ ስላት እዚህ ነው የምትመጣው እያለች ጽዮን ስትላት የእሷን አታውቁም ተደብቃ ነው ጓደኛዋ ጋር እያለች ነበር። ሁሉም በግሉ የጥቅሙን የራሱን ጥቅም የራሱን እንትን ነው የሚኖረው። እንግዲህ ኤፍራታዬ ዳግም ጋር ወንድሟ ጋር ናት። እዚህ ጋር ጽዮን ለምንድን እንደመጣ ጠየቀችው፣ አፌት ማለት ነው። ያው ናታ የዋህ ነው። ናታ ስንጠይቀው አይ እሱ እንዲህ ያለ ምስኪን ሰው ነው እንደዚህ ነገር አያደርግም ምናምን ነገር እያላ ሲላት፣ አይ እንትን ማሳመን አልችልም እያለችው ነበር። ግን እሱ የመጣው መረጃ ለመሰብሰብ ነው፣ እዚህ ተጠንቀቅ፣ ጥንቃቄ አድርግ እያለችው ነበር። ያው ናታ የዋህ በጣም ያጠቀዋል የዋህነቱ። ጽዮን ግን አሁን ላይ ውስጣ ውስጡን እየሄደችባቸው ነው ያለችው። አንደኛ ጸጸት ውስጥ ና፣ ሁለተኛ ከኤፍራ ጋር ስለተገናኘ ሁሉ ነገር ስለምታውቅ ማለት ነው። እናም እንግዲህ ኤፍራታ ደውላ ሴርሚ አውጥቶላት ዳግም ጽዮንን ቃል ግቢልኝ ለናታ እንዳትነግረው፣ ነገር ግን ነይና ሁሉ ነገር እናወራለን አግዥኝ እያለቻት ነበር። ጽዮን ደግሞ አሁን ስለተጸጸተች ሁሉ ነገር ስላወቀች ከኤፍራታ ጋር ሆና ነው እንግዲህ የባላጋራቸውን የሚያጠቁት ማለት ነው። እንግዲህ ሉሊት ደግሞ የቤዛ ምን ትላታለች? ኤፍራታ የት እንዳለች ከባልሽ ጋር አውጣተሽ ንገሪኝ፣ እኔ ይሄንን ሚስጥርሽ እንዳልናገርብሽ ትላታለች። ምክንያቱም የእሱ ልጅ እንደሆነ የአፌት ልጅ እንደሆነ ልጅሽ እንዳልናገርብሽ ከፈለግሽ አንቺ ደግሞ ከናታ ጋር ወደተሽ ኤፍራታ የት እንዳለች እሱ ስለሚያውቅ፣ ምክንያቱም ኤፍራታ ሌላ ሰው ስለሌላት ማረፊያ ስላላት እንደወጣች ለናታ ነው የምትደውለው። ስለዚህ እሱ ጋር አውጣተሽ የት እንዳለች ንገሪኝ፣ እሷ አለች በማወቅ እፈልጋለሁ ስትላት፣ ለምን ስትላት እዚህ ጋር አምታታቻት። እንግዲህ ሁሉም የራሱን መዳኛ ነው የሚሯሯጠው። ነገር ግን ኤፍራታ አሁን ላይ ጥግ ይዛባቸዋለች። ጽዮን ጋር ሆነ ጽዮን ከእሷ ነው የምትሆነው። እንግዲህ ጽዮን ይሄ እናታን አንተ ራስህን ጠብቅ፣ እኔ እስከምነግርህ ነገር ድረስ ምንም ነገር ትንፍሽ አትበል እያለች እያስጠነቀቀችው ነበር እና ከማንም ደግሞ ሰው ጋር አትመን እያለችው ነበር። እናም የሆነ መንገድ ሄዳለሁ ብላ እሷ ግን የምትሄደው ከኤፍራታ ጋር ነበርና አንቺም አትሄጂ ኤፍራታ መለጠች፣ እሺ አንቺን ደግሞ አግተውሽ እሷ ስታመልጣቸው አንቺን ደግሞ አግተው ይዙሻል አትሄጂ እያላት ነበር። ችግር የለውም እዛ እጠነቀቃለሁ እያለችው ወጣች። ከዛ በኋላ ዳግም ጋር ደውላ እንግዲህ ዳግም እንዲቀበላት አደረገን። ዳግም ደግሞ ለፖሊስ ለምን አንሰጣቸውም እያላት ነበር እና በፖሊስ መስጠቱ ደግሞ አይጠቅመንም እያለችው ነበር ኤፍራትዬ ማለት ነው። እንግዲህ ዳግም ደግሞ ጽዮን አግኝቷታል። ለምንድን ነው ናታ ሲደውልክ እሷ አንተ ጋር እንዳልሆነች ያልነገርከው ምናምን ስትለው ጽዮን አንቺና ኤፍራታ በማን ቀን አትዋደድም፣ ነገር ግን ልጆቹ ይዋደዳሉ። ስለዚህ ናታ ደግሞ ስለሚወዳት ግዴታ መምጣት ልምጣ ስለሚል አደጋ ይፈጠራል ብዬ ነው እያለ እያስረዳን ነበር። በእርግጥ እኔ ተጸጽቻለሁኝ በእነሱ ባደረግኩት ነገር በጣም ተጸጽቻለሁ እያለች ጸጸቷን ነገረችው ማለት ነው ለዳግም። በእርግጥ አንድን ሰው ማለያየት ቀላል ነው፣ ማገናኘት ግን በጣም ያደክማል እያለች ጸጸቷን እየነገረችው ነበር። እና እንግዲህ ወደ ኤፍራታ ጋር አምርተዋል። ኤፍራታ ጋር ተገናኝተዋል። ጽዮንና ኤፍራታ ተገናኝተዋል ማለት ነው። እንግዲህ ከአንድ ሆነው ጠላቶቻቸውን ይዋጋሉ፣ ያሸንፋሉ የሚባል ተስፋ አለን እላችኋለሁ ውድ ቤተሰቦቼ። እንግዲህ ቤዛ በጣም እዚህ ጋር ቤዛ ፍራት ስመጣ በጣም ግን ምንድን ነው ቤዛና ሉሊት እንግዲህ ስራቸው ነገር ያገኛሉ ማለት ነው። ውዶች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ቀጣዩን ደግሞ ይዘን እንመጣለን ማለት ነው። እዛው ድረስ አዲሶች subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። በያላችሁበት ላይ ጠብቃችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።